ልጄን አውሬ ቢበላው የሚብላው ብዬ ነው የገባሁት።
Okay፣ ግድግዳ የለውም።
ግድግዳ የለውም። ከኋላ እንደምናየው ከኋላ ላስቲክ ነው።
ይህንን ለምኜ ነው እንደዚህ ያደረጉልኝ እንጂ ምንም የለውም።
ግድግዳ የለውም። ሲርባት አውጥታ አትበላም። ልጇ በራብ ሲያለቅስ የምታጠባው ደረቅ ጡት ነው። እሺ፣ ምንም አያሳስብሽ። የሰማይ ወፎችን የሰማይ አሞራዎችን የሚቀልብ አምላክ አለ።
ምንም የለኝም። እናንተ እንግዲህ አያችሁት፣ የሻይ ማንቆርቆሪያ እንኳን እመቤቴን የለኝም። የልጄ ማፍለኝ።
እናንተም ለዚች ለእህታችን ለወገናችን እንድትደርሱላት ስንል በእግዚአብሔር ስም እንጠይቃለን። እሺ፣ እንጠይቅሻለን እየመጣን እሺ። እንዴት ነሽ? ጥሩ ሰው?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር።
ቤት ለእንግዳ እጅሽ እየደማ ነው፣ አይተሽዋል? ምንድን ነው?
ቆርጦኝ ቢላ።
ታዲያ አጠቅልዩ እ
የጠቀለልኩት ሄዶብኝ።
የለም ሌላ ጨርቅ ታዲያ?
ኧረ አደርጋለሁ።
በይ ቶሎ አድርጊ። ሰላም ነሽ?
እግዚአብሔር ይመስገን።
እንዴት ነው?
አለሁ እግዚአብሔር።
ዛሬ ልንጠይቅሽ መተናል። ቤት ለምቦሳ ግቡ አይባልም? እሺ እናቴ። እኛ እንግዲህ የመጣ ነው የታቦቱ ልጆች ማህበር ከሚባል በጎ አድራጎት ማህበር ነው። ልንጠይቅሽ ነው የመጣ ነው። በነ እናትና የእናት ፋንታና በነ ቅድስት አማካኝነት ነው የመጣ ነው። እና እስቲ ያለውን ሁኔታ እንግዲህ ለተመልካቾቻችን በደንብ አድርገሽ እስቲ አስረጂ።
ችግሬማ እኔ ያርቦኛል። አንድ ቀን ሳጣ አንድ ቀን ስበላ ነው። ሰፈር እየረዳኝ ነው ያለው። ልብስም ጉርስም በቃ ድርቆሽ እየሰጡኝም እንጀራ አጥፈው እየሰጡኝም ነው ያለሁት። እኔ የምኖረውም ጥገኛ ላይ ነበረ። አስወጡኝ፣ አማራጭ አጣው። በቃ ቤት የለኝም። የተዘጋ ቤት ከፍቼ ነው የገባሁት። ያፈሳል፣ ራሱ እዩት፣ ያፈሳል።
አሁን ታዲያ አንቺ በምን አይነት ሁኔታ ውስጥ ነው እየኖርሽ ያለሽው?
በቃ አሁን በቃ ይችን አንድ ሴፍትነት ናት ያለችኝ፣ ሁለት ቤተሰብ የከተቱኝ በቃ ሌላ የለኝም። እሷን ነው በቃ የምሰራ፣ ሌላ ምንም የለኝም።
ምግብ ራስሽ እያበሰልሽ ነው እዚህ የምትጠቀመው? እንዴት ነው ያለው ሁኔታ? ልጅሽንስ ምን ትመግቢያለሽ?
ምንም ምንም የምመግበው ነገር አለኝ? ምንም የለኝም።
ሲገኝ
እንጀራ ሲገኝ እንጀራ አጎርሳለሁ። ሌላ ነገር አላገኝም።
እንደ ህፃን ልጅ ወተት ለህፃን ልጅ የሚያስፈልገውን ነገር እስካሁን አላደረግሽም?
ኧረ እኔ አላረኩም፣ አላደረኩም። የ2 ዓመት ልጅ አይመስልም ራሱ ልጅ።
አሀ፣ ያዘልሽ የ2 ዓመት ልጅ ነው?
አዎ፣ አይመስልም።
እስቲ
ተኝቷል መሰለኝ። ጌታ።
ተኝቷል። እንግዲህ እንደምታዩት ይህ ህፃን ልጅ የ2 ዓመት ህፃን ልጅ ነው። እኔ አራስ ነው የመሰለችኝ እንደ አየኋት ከሆነ። እንግዲህ የታቦቱ ልጆች አድማጭ ተመልካቾቻችን፣ ዛሬ እንግዲህ በጥሩ ሰው ቤት ውስጥ ነው የምንገኘው። እንደምታዩት ቤቷ በዛም ያፈሳል፣ በዚህም ያፈሳል። እንደምታዩት እዚህም ያለው ባዶ ነው፣ ላስቲክ ነው ሸፈን ያደረገው። እቺን ህፃን ይዛ ያዘለችውን ህፃን ልጅ ይዛ ነው የምትኖረው። የምተኛውም እዚህ ላይ ነው። እንግዲህ ዓይን አይቶ ልብ ይፈርዳል። የተከበራችሁ የታቦቱ ልጆች አድማጭ ተመልካቾቻችን፣ እንደምታዩት ነው ያለው የኑሮ ሁኔታ። በእርግጥ ኑሮ በጣም ተወዷል። ኑሮም ቢወደድም ግን የእሷ ደግሞ የባሰ ሆነ። ሁለት ነፍስ ሆነች። እሷን ቢርባት እንኳን የህፃኑን ስሜት ትንሽ መቋቋም ይከብዳል። ህፃኑ ከምግብ እጦት አንጻር ነው የ2 ዓመቱ ልጅ የ4 ወር ልጅ የመሰለው። እና እስቲ ከእሷ ጋር ደግሞ ያለውን ሁኔታ አሁን ምንድን ነው አንቺ የሚያስፈልግሽ፣ መጀመሪያ ያስፈልገኛል ብለሽ የምትይው?
የሚያስፈልገኝ እንደ ልጅ በቃ እንደ ማንኛውም ልጅ በልቶ ቢያድርልኝ ነው የሚያስፈልገኝ። መቼም ተራብ የከፋ ምን አለ፣ ልብስ ምናምን።
እንግዲህ ቅድሚያ ሆዴን ነው እያለች ያለችው። ምክንያቱም ሆድ ቀን አይሰጥም። ልብስ ምንም ነገር ሸፈን ይደረጋል። ሆድ ባዶ ሲሆን ግን ተለብሶም ይበርዳል። የተከበራችሁ የታቦቱ ልጆች አድማጭ ተመልካቾቻችን፣ በዓለም ዙሪያ የምትገኙ፣ ነገ አለመሞታችን ምንም ማረጋገጫ የለንም። ዛሬ ላይ ግን ባለንባት ሰዓት ውስጥ ሁላችንም መልካም ለመስራት እንሞክር፣ እንታገል፣ እንጣር። ምክንያቱም የዛሬ መልካም ስራ የነገ የመንግስተ ሰማያት መግቢያ ቁልፍ ነውና ሁላችንም ለዚች ለምታዩት እህታችን ለጥሩ ሰው ያለንን ብናካፍላት በእግዚአብሔር ስም እንጠይቃለን። እንደምታዩት የምተኛባትም መሬት ላይ ነው። በዚህ በኩል ዝናብ ያፈሳል። እንግዲህ እንደምታዩት የምተኛበትም ባዶ ፍራሽ ነው። ፍራሽ ይባል እንጂ የፍራሽነት ስም ይሰጠው እንጂ ፍራሽ አይደለም። በዛ ዝናብ ያፈሳል፣ በዚህም ዝናብ ያፈሳል። በዚህ ባዶ ግድግዳ ነው እንዳያችሁት። ምንድን ነው በስር ውሃ ይመጣል። ውሃው ደግሞ ፍራሹን ያረጥበዋል። የምትለበስ ነገር አለች። እንግዲህ ለነፍስ ያለ እችን የምታያትን ጥሩ ሰውን ፈቃድ እግዚአብሔር ሆኖ ብትረዷት እንላለን። አንቺም እንግዲህ የምትጨምሪው ነገር ካለ።
እኔ ልጄ ቢጠግብ ነው እንጂ ሌላ ምን እላለሁ? እኔ ተራቢ ከፋ ምንም የለ ብትረዱኝ ነው የምለው። ሌላ ምን እላለሁ? ልጄ ቢጠግብልኝ ቢበላልኝ ነው ደስ የሚለኝ።
እስከ ዛሬ ማንም ጠይቆሽ አያውቅም እዚህ?
ማንም ጠይቆኝ አዎ ሰፈር ነው።
ከሰፈር ሰው ውጪ?
ሲረበኝ ያውቁታል። አጥፈው ይሰጡኛል፣ ድርቆሽ ይሰጡኛል። በቃ ይሄን ፍራሽ ራሱ ሰው ነው የሰጠኝ።
ሲርብሽ
እኔ እንትን ብዬ አይደለም። ሲርበኝ ያውቁታል። ልጄን ቆርሰው ይሰጡታል። በቃ
እንግዲህ እናት ከማጀት የምትቆርሰው ስታጣ እናት የሆነ ያውቀዋል። ጓዳ አላት፣ መሶብ የላትም። ሰፊ ቦታ አላት፣ ብረት ድስት የላትም። የምትጥድበት ከሰል ምድጃ የላትም። ባዶ ወና ቤት አላት። ሲርባት አውጥታ አትበላም። ልጇ በራብ ሲያለቅስ የምታጠባው ደረቅ ጡት ነው። ይህንን እንግዲህ እግዚአብሔር አምላክ ለሰጪው ይስጥልን እንድንል እናንተም ለዚች ለእህታችን ለወገናችን እንድትደርሱላት ስንል በእግዚአብሔር ስም እንጠይቃለን። እናመሰግናለን።
ምንም የለኝም። እናንተ እንግዲህ አያችሁት፣ የሻይ ማንቆርቆሪያ እንኳን እመቤቴን የለኝም። የልጄ ማፍለያ ምንም ነገር የለኝም ቤት ውስጥ። ይሄን እቃ ራሱ ጎረቤት ነው የሰጠኝ። እመቤቴን እዚህ ቤት ስገባ ምንም ነገር የለኝም። ምንም ምንም ይዤ አልገባሁም። እጅና እግሬን ነው ተዛ ሲያስወጡኝ ይዤ የገባሁት። ሰፈር ነው የረዳኝ እዚህ ያደረሰኝ። ምንም አሁንም ቢሆን ምንም የለኝም። ሲርበኝ ቆርሶ ሲሰጡ ለልጄም ልብሱን ራሱ ጎረቤት ነው የሰጠኝ። ማንም የጠየቀኝም የለም፣ የደረሰልኝም የለም ተጎረቤት ውጭ።
እንግዲህ አይዞሽ፣ እኛ መተንልሻል። የታቦቱ ልጆች ማህበር እንባላለን። እኛ ቅድምም እንደነገርኩሽ እንደ እግዚአብሔር ፍቃድ ምን እናደርጋለን? ይህ አካውንትሽን ከስር እንጽፍና ብዙ ልበቀና ኢትዮጵያውያኖች አሉ በዓለም ዙሪያና እንግዲህ ይህንን ቪዲዮ ያያሉ። በእርግጠኝነት በታቦቱ ልጆች የዩቲዩብ ቻናል ላይ ያያሉ። እግዚአብሔር ፈቃዱ ሆኖ በዚህ በአንቺ አካውንት ውስጥ፣ በእኛ ሳይሆን በአንቺ በራስሽ አካውንት ውስጥ ገንዘብ ያስገቡልሻል የሚል ተስፋ አለን። እንግዲህ እና የእግዚአብሔር ፈቃድ ይሁን።
ልኝ እድሜ ይስጥልኝ። አመሰግናለሁ። እድሜ ይስጥልኝ። ኑሪልኝ እናቴ፣ አንቺ ነሽ በተለይ ውይ ውይ ውይ።
እነሱንም በደንብ
ኑሩልኝ፣ ኑሩልኝ።
እውነቷን እኮ። እሺ፣ አይዞሽ፣ እሺ፣ እንጠይቅሻለን እየመጣን። እሺ፣ አይዞሽ፣ እሺ፣ ምንም እንዳታስቢ። እግዚአብሔር ደግሞ የፈቀደው ሁሉን ያደርጋል።
እግዚአብሔር ነው የሚጠይቅሽ።
ሰው አይደለም። እሺ።
እሺ እመቤቴ ትጠይቃችሁ።
አሜን። እግዚአብሔር የፈጠረውን ፍጡር ሁሌ ያኖራል። እሺ፣ ትንኝም ብትሆን ሳትመገብ አታድርም። እሺ፣ ምንም አያሳስብሽ። የሰማይ ወፎችን የሰማይ አሞራዎችን የሚቀልብ አምላክ አለ። ለጊዜው ነው ብትቸገሪ። ደግሞ እቺ ምድር ትንሽ ነች የምንኖርበት። ትልቁ ሀብት የሚገኘው ከሰማይ ነው። እሺ፣ አንቺ እንደውም ከኛ የተሻለ እድለኛ ነሽ እውነት። ምክንያቱም እችን ምድር ተቋቁመሽ እየኖርሽ ነው። በችግር በረሃብ ልጅሽን ከኔ ይልቅ ልጄ እያልሽ እያበላሽ እያጠጣሽ ነው እየኖርሽ ያለሽው። እኛ ጠግበን እናድራለን ወይ በልተን እናድራለን፣ ሌላም ነገር እናደርጋለን። እኛ ምናልባት በሰማይ ዋጋችን ያነሰ ነው። ገብቶሻል? አንቺ ኑሮን የምትኖሪያት በሰማይ ላይ ነው። እሺ፣ ትክክለኛ ሀገራችን ሰማይ ነች እና በፍጹም በእግዚአብሔር ተስፋ አይቆረጥም፣ ማልቀስ አይገባም። ሁልጊዜ ብታገኝም ብታጭም የእግዚአብሔር ቁርስ ምሳ እራት ምንድን ነው? ምስጋና ነው። እሺ፣
እድሜ ይስጣችሁ፣ ኑሩልኝ።
አሜን። አሜን። እኔ ደግሞ እየመጣሁ ጠይቅሻለሁ። እሺ፣ እንደ እግዚአብሔር ፍቃድ እሑድ እሑድ ቀን እየመጣሁ ጠይቅሻለሁ።
በተሻለ መጠን ሁላችሁም ከማህበሩ ጋር የምታደርጉት ትብብር እንድትረዱ፣ YouTube ቻናላችንንም እንድትመለከቱት፣ ምክንያቱም ያ YouTube channel የበለጠ ተደራሽነት እንዲኖረው ያደርጋል። ይሄን YouTube channel አደራ የምታዩ subscribe አድርጋችሁ ብትመለከቱ ደስ ይለናል።
ልጆች በርቱ፣ ተባበሩ፣ ህብረቱን አጠንክሩ።
ብዙ ዓላማ አለን፣ ብዙ እቅድ አለን።
በርቱ፣ እናንተም በርቱ፣ የሚሰሟችሁም ይበርቱ፣ ያጣሯችሁ፣ ይከታተሏችሁ።